ሰላም ሰላም ውድ ተማሪዎቻችን፣ እንዴት ናችሁ? ዛሬ ደግሞ በአዲስ ርዕስ መጥቻለሁ። ባለፈው ጊዜ በለቀኩት ቪዲዮ ላይ ratio የሚለውን ቪዲዮ ratio ምን ማለት እንደሆነ ሰርቼላችሁ ነበረ። ዛሬ ደግሞ ratio ላይ ያሉ ጥያቄዎችን፣ የተለያዩ የ ratio ጥያቄዎችን ነው ይዤላችሁ የመጣሁት። እንግዲህ question ኦችን እንሰራለን ማለት ነው አብረን። ለቻናላችን አዲስ የሆናችሁ ሰዎች ቻናሉን subscribe ማድረግ እንዲሁም ደግሞ እንደዚህ አይነት አዳዲስ ቪዲዮዎች ሲሰሩ እንዲደርሳችሁ የደውል ምልክቱን መጫን አይርሱ። ለቻናላችን ቤተሰብ የሆናችሁ ሰዎች ደግሞ ቪዲዮውን like ማድረግና እንዲሁም ለሌሎች ሰዎች share ማድረግ እንዳትረሱ። በቀጥታ ወደ ጥያቄዎቹ እንሄዳለን። የመጀመሪያው ጥያቄ find the ratio of the areas of square ABCD፣ ይሄ ትልቁ ማለት ነው፣ ABCD to PQRS። PQRS እቺ ይሄኛው ትንሹ square ነው። ከዛ ከላይ ያለው የትልቁ square፣ ትልቁ square ለትንሹ square ያለውን ratio ፈልጉ ነው የሚለን። ABCD ratio PQRS። እንግዲህ square ነው የተሰጠን አይደለ? Square ደግሞ የሁሉም ጎኖቹ ርዝመት እኩል ነው። የዚህኛው እኩል ነው፣ የእነዚህም የጎን ርዝመታቸው እኩል ነው ማለት ነው። አሁን ለምሳሌ AB 12 ሴንቲሜትር ነው የተሰጠን። AB ይሄኛው ማለት ነው 12 ሴንቲሜትር ተሰጥቶናል። PQ ደግሞ እቺ ከትንሿ ደግሞ አንደኛዋ ስንት ሴንቲሜትር? 8 ሴንቲሜትር ተሰጥቶናል ማለት ነው። ስለዚህ አንደኛው ጎን ርዝመት ከተሰጠን የሌሎቹም እኩል ይሆናል አይደል? ስለዚህ አሁን እዚህ ጋር AB 12 ሴንቲሜትር ነው የተሰጠን። እዚህ ጋር ያለው BC ም ስንት ነው? 12 ሴንቲሜትር። በዚህ side ም ያለው 12 ሴንቲሜትር ነው። ከዛ በዚህም ጋር ያለው 12። ለምንድን ነው ይሄ የሆነው? የተሰጠን ምስል square ስለሆነ ማለት ነው። አራቱም ጎኖቹ እኩል ስለሆኑ ለዚህኛው ለትንሿ square ም ይሄኛው 8 ከሆነ በዚህ side ም 8 ይሆናል። በዚህ side ም 8፣ ከዛ በዚህኛውም side 8 ሴንቲሜትር ይሆናል ማለት ነው። ስለዚህ ratio ፈልግ የተባለን የምን ratio ነው? የ square ኡን area ratio። Area ደግሞ ምንድነው? ለ square area ለመፈለግ length square ነው የሚሆነው። Length times length ምን ይሆናል? Length square። ስለዚህ የ ABCD length ስንት ነው? 12 ሴንቲሜትር። 12 ሴንቲሜትር square ratio። የ PQR ደግሞ length ስንት ነው? 8። ስለዚህ 8 ሴንቲሜትር square፣ length square ስለሆነ ማለት ነው ፎርሙላችን። 12 square 144 ሴንቲሜትር square to 8 square ደግሞ 64 ሴንቲሜትር square። ሁለቱም ሴንቲሜትር square ስለሆነ ይጠፋሉ ማለት ነው። Ratio ማለት በሌላ አባባል fraction ነው ብያችኋለሁ አይደል? ስለዚህ 144 ሴንቲሜትር square over 64 ሴንቲሜትር square ማለት ነው ratio ማለት በሌላ አገላለጽ። ይሄ ማለት ከዚህኛው ጋር እኩል ነው። ስለዚህ ይሄኛው በዚህ ጠፋና 144 to 64 የሚል ይቀርልናል። ስለዚህ ይሄንን ደግሞ በምን form እንጽፈዋለን? ብዙ ጊዜ ratio ስንጽፍ በ lowest term ኡ መጻፍ የተለመደ ነው። ስለዚህ ይሄንን simplify እናደርገዋለን ማለት ነው። 144ም 64ም ለማን ይካፈላሉ? በትንሹ ለሁለት ይካፈላሉ። ስለዚህ ሁለቱ ለሁለት ለሁለት ስናካፍለው 144 በሁለት 72 ይሆናል። 64 በሁለት ደግሞ 32 ይሆናል ማለት ነው። አሁንም ለሁለት ይካፈላል። አሁንም ለሁለት ለሁለት ስናካፍለው 72 ለሁለት 36 ይሆናል። 32 ለሁለት ደግሞ 16 ይሆናል ማለት ነው። አሁንም ሁለቱም ለሁለት ለሁለት እናካፍላቸው እንደዚሁ እንዲቀለን ማለት 36 ሲካፈል ለሁለት 18 ይሆናል። 16 ሲካፈል ለሁለት ደግሞ 8 ይሆናል ማለት ነው። አሁንም ለሁለት ለሁለት እናካፍለዋለን። 18 ሲካፈል ለሁለት 9 ነው። 8 ሲካፈል ለሁለት ደግሞ 4። አሁን 9 እና 4 የጋራ የሚያካፍላቸው ሌላ አካፋይ የላቸውም። ስለዚህ መጨረሻ ላይ መልሳችንን ስንጽፍ ምን ይሆናል? Therefore our answer will be A B C D to PQRS ratio ነበር ፈልጉ የተባልነው። ስንት መጣልን? 9 ratio 4 ይመጣልናል። ስለዚህ መልሳችን the ratio of areas of square ABCD to PQRS ምን ይሆናል? 9 to 4 ይሆናል ማለት ነው። እንደዚህ አድርጋችሁ ratio መፈለግ ትችላላችሁ ማለት ነው። ሌላኛው using the figure below answer the following questions ይላል። እዚህ ጋር ምስል ተሰጥቶናል። ይሄ እንደምታዩት የተከፋፈለ ምንድን ነው Rectangle ሆኖ ከዛ ውስጡም በትናንሽዬ rectangle ኦች ተከፋፍሏል ማለት ነው። What is the ratio of shaded part to unshaded part? Shade ማለት የተጠቆረ ማለት ነው። የጠቆረው part ወዳልጠቆረው part፣ shaded part to unshaded part ምን ratio ማለት ነው። እንዴት ነው የሚጻፈው? Shaded ratio unshaded እንደዚህ በ ratio መልክ ጻፉት ነው። Shade የሆነው መጀመሪያ ሙሉ ስንት ነው የሚለውን እንወቀው። ከዛ በኋላ shade የሆነው ትንሽ ስለሆነ shade የሆነውን ቆጥረን ከሙሉ ላይ ስንቀንስ shade ያልሆነውን እናገኛለን ማለት ነው። ስለዚህ ሙሉን ለማወቅ ምንድነው የምናደርገው? አንዴ ወደዚህ እንቆጥረዋለን፣ አንዴ ወደዚህ ቆጥረን ማባዛት ነው። 1 2 3 4 5 6 7፣ ወደ ጎን 7፣ ወደዚህ ደግሞ 1 2 3 4 5፣ ወደ ታች 5። ስለዚህ አጠቃላይ ብዛቱን መቁጠር አይጠበቅብንም። ምን እናደርጋለን? Total ኡ እኩል ይሆናል 7 ሲባዛ በ5፣ ወደ ጎን ያለው ብዛት ሲባዛ ወደ ታች ወዳለው ብዛት፣ 7 ሲባዛ በ5 35። አጠቃላይ ብዛቱ አሁን 35 እንደሆነ አውቀናል። ከዛ በኋላ ምንድነው የምናደርገው? Shaded የሆነውን part እንቆጥረዋለን። እሺ፣ እዚህ ጋር አንድ አለ፣ 2 3 4 5 6 7 8 9። Shade የሆነው part 9 ነው። ስለዚህ shade የሆነው part 9 ነው። Unshaded part ኡን ለማወቅ total ኡን ሲቀነስ shaded የሆነውን እንቀንሳለን። Total ኡ 35 ነው፣ ሲቀነስ 9፣ 35 ሲቀነስ 9 ደግሞ 26 ይሆናል። ስለዚህ ምን ይሆናል? Unshaded የሆነው part 26 እንደሆነ በቀላሉ አወቅን ማለት ነው ሳንቆጥር። ከዛ በኋላ አሁን ratio በቀጥታ ቁጥሮቹን በመተካት መጻፍ ነው። ምንድነው የምናደርገው? Ratio ውን ስንጽፍ shaded የሆነው part 9 ratio unshaded የሆነው ደግሞ 26። ስለዚህ 9 ratio 26 ይሆናል ማለት ነው። 9 እና 26 common የሆነ አካፋይ የላቸውም። ስለዚህ lowest term ኣቸው 9 to 26 ነው። ስለዚህ የ A መልስ 9 to 26 የሚለው ይሆናል ማለት ነው። B ደግሞ what is the ratio of shaded part to the whole part። አሁን ቁጥሮችን already ስላወቅነው shaded፣ unshaded እንዲሁም whole part ም፣ whole የሚለው total ኡ ማለት ነው። ስለዚህ B what is the ratio of shaded part to the whole part ነው የሚለን። Shaded part ኡን እዚህ ጋር እንስራው። B shaded to whole part ወይም ደግሞ total ማለት ነው። Whole ሁሉንም ማለት ነው። Shaded ስንት ነው እዚህ ጋር? 9 ratio whole ደግሞ አጠቃላይ 35 ይመጣልና 35። ስለዚህ 9 to 35 ይሆናል። ልክ A ላይ እንደሰራነው 9 እና 26 common የሆነ አካፋይ እንደሌላቸው 9 እና 35ም common የሆነ ሌላ አካፋይ የላቸውም። ስለዚህ simplified የሆነው form ይሄ ነው። ስለዚህ የ B መልስ shaded part to the whole part ratio 9 to 35 ይሆናል ማለት ነው። C ደግሞ what is the ratio of unshaded part to the whole part። ይህም ቀላል ነው። Unshaded part ስንት ነው ያገኘነው? 26። ስለዚህ unshaded part to the whole part ምን ይሆናል? 26 ratio whole part ስንት ነው? 35 አይደል? 26 ratio 35 ይሆናል ማለት ነው። ስለዚህ ይሄኛውም lowest term ኡ ይሄ ነው። ምንም የሚቃለል ነገር የለውም። ስለዚህ መልሳችን የ C 26 to 35 የሚል ይሆናል። እንደዚህ አይነት ምስል ተሰጥቷችሁ ratio ፈልጉ ስትባሉ በቀላሉ ቁጥራቸውን ትለያላችሁ። ከዛ በኋላ ይሄኛው part ለዚህኛው part ratio ስሩ ሲባል ቦታው ላይ ብቻ የተባላችሁትን ነገር ቁጭ በማድረግ በ ratio መልክ መጻፍ ብቻ ነው። ምንም ሌላ የሚከብድ ነገር የለውም ማለት ነው። ሌላኛው ቀጣዩ ጥያቄ find two numbers whose ratio is 3 to 5 and whose sum is 192 ይላል። Ratio ኣቸው 3 5 የሆነና የሁለቱ ቁጥሮች ድምር ደግሞ 190፣ sum ኣቸው ደግሞ 192 የሆነ ሁለት ቁጥሮች አሉ። እነዚህ ቁጥሮች ማን ናቸው ነው የሚለን። ምን እናደርጋለን? 3 to 5 የሚለውን 3x ሲደመር 5x እኩል ይሆናል 192 ብለን እንጀምራለን። ይሄ x x ያለው 3 to 5 የሆነው ይሄ ቁጥር በተመሳሳይ ቁጥር ሲቃለል ነው አይደለም? ስለዚህ በተመሳሳይ ቁጥር ሲባዛ ደግሞ ተመልሶ ቁጥሩን ስለሚሰጠን ለዛ በ x በተመሳሳይ x x ብለን ሁለቱንም ቁጥር እያባዛነው ለዛ ነው። ምክንያቱም በ lowest term ኡ ሲጻፍ 3 to 5 ሆኖ ለመጻፍ መጀመሪያ በተመሳሳይ ቁጥር ተቃሎ ነው ያ ቁጥር 3 to 5 የመጣው። ተመልሶ ቁጥሩን ለማግኘት ደግሞ ምን ማድረግ ነው? በተመሳሳይ ቁጥር ማባዛት። ስለዚህ የ x ን value ካወቅነው በኋላ እነዚህ ቁጥሮች ማን ናቸው የሚለውን ነገር ማወቅ እንችላለን ማለት ነው። ስለዚህ ሁለቱ ቁጥሮች let's say a እና b ናቸው ብንል a ratio b 3 to 5 ጋር እኩል ነው። ከዛ a plus b ደግሞ 192 ነው የሚለን። ስለዚህ አሁን እኛ ማግኘት የፈለግነው a እና b የተባሉትን ቁጥሮች ነው። እነሱን ለማግኘት መጀመሪያ በስንት ቁጥር ነው ተካፍለው ይህንን 3 to 5 የሚለውን የሰጡ የሚለውን ለማወቅ የ x ን value ማወቅ አለብን። 3x plus 5x ስንት ይሆናል? 8x ይሆናል፣ እኩል ይሆናል 192። ከዛ ሁለቱንም ለስምንት ለስምንት እናካፍለዋለን። 8 በ8 ይጠፋል። ከዛ x እኩል ይሆናል 192 ለስምንት እናካፍለዋለን። 19 ሲካፈል ለስምንት ሁለት ጊዜ ይሆናል። ከዛ 16፣ 19 ሲቀነስ 16 3 ይሆናል። ከዛ ሁለት እናወርዳታለን። 32 ሲካፈል ለስምንት አራት ይሆናል ማለት ነው። ስለዚህ የ x value 24 ነው። የ x ን value 24 ካገኘን አሁን a እና b ን ማግኘት እንችላለን። A ማለት 3x ነው። B ማለት ደግሞ 5x ከሚለው ጋር እኩል ነው። ስለዚህ 3 ሲባዛ በ24 የ A ነው። 5 ሲባዛ በ24 ደግሞ የ B ዋጋ ነው ማለት ነው። ከዛ በኋላ ምን እናደርጋለን? 3ን ለ24 እናባዛዋለን። 3 ሲባዛ በ24 እዚህ ጋር ብናባዛው 24 ሲባዛ በ3፣ 3 ሲባዛ በ4 12፣ አንድ አለን። 3 ሲባዛ በ2 6፣ 7። ስለዚህ የ A ዋጋ ስንት ነው? የ A የምትባለው ቁጥር 72 ናት ማለት ነው ቁጥሩ። ከዛ B ማለት ደግሞ 24 ሲባዛ በ5 ነው። 5 ሲባዛ በ4 20 ነው። ዜሮን ጽፈን ሁለት አለን። 5 ሲባዛ በ2 10፣ ሲደመር 2 12፣ 120 ይሆናል። ስለዚህ የ B ዋጋ ደግሞ 120 ይሆናል ማለት ነው። ስለዚህ ሁለቱ ቁጥሮች find two numbers አይደል የሚለው? ሁለቱ ቁጥሮች 72 እና 120 ናቸው። ግን እኛ ያመጣናቸው ሁለቱ ቁጥሮች ተደምረው 192 ይሰጣሉ የሚለውን እናረጋግጣለን። እንደምራቸው። 120 ሲደመር 72 ስንት ነው? 0 ሲደመር 2 2፣ 2 ሲደመር 7 9፣ ከዛ አንድ ትወርዳለች፣ 192። ስለዚህ ልክ ነን። ሁለቱ ቁጥሮች 72 እና 120 ነው ማለት ነው። ይሄ ነው። ስለዚህ እንደዚህ አይነት ሌሎች ቁጥሮች ሌላ ratio፣ ሌላ ድምር ወይም sum ተሰጥቷችሁ ሌላ ጥያቄ ትጠየቃላችሁ። ያኔ ምን ማድረግ ነው? Ratio ላይ ብቻ ተመሳሳይ variable ከቶ መስራት ነው ማለት ነው። አሁን የምንሰራው ቀጥሎ ያለውም እንደዚህ አይነት ነው። ምን ይላል? Wire of length 240 ሴንቲሜትር፣ 240 ሴንቲሜትር ርዝመት ያለው wire ወይም ገመድ is cut into three pieces፣ በሶስት piece ኦች ምን ሆኗል? ተቆራርጧል። በሶስት ቦታ ተቆራርጧል። In the ratio of 1 to 5፣ 1 to 2 to 5 ማለት ነው። በእንደዚህ ratio ተቀምጧል። አንደኛው piece አንድ እጅ ነው የተቆረጠው። ሁለተኛው piece ደግሞ ሁለት እጥፍ ነው ከመጀመሪያው። ከዛ ሶስተኛው piece ደግሞ ከመጀመሪያው ሶስት አምስት እጥፍ ነው እርዝመቱ ማለት ነው። Then find the length of each piece፣ እያንዳንዱ piece በትክክል በሴንቲሜትር ምን ያክል ርዝመት ነው ያለው ነው። ስለዚህ ምንድን ነው የተሰጠን እዚህ ጋር? Total ርዝመቱ 240 ሴንቲሜትር ነው የተሰጠን። ከዛ በኋላ ratio ኣችን ነው። Ratio ኣችን የሶስቱ piece ኦች 1 to 2 to 5። ስለዚህ አሁን እያንዳንዱን length ለማወቅ ምን ማድረግ ነው ያለብን? በሌላ አገላለጽ A ratio B ratio C እኩል ይሆናል 1 ratio 2 ratio 5 ማለት ነው። አሁን እኛ የምናውቀው የ A፣ የ B እና የ C ን እርዝመት በሴንቲሜትር ነው የምንፈልገው። ቅድም እዚህ ጋር እንደሰራነው variable ተክቶ መስራት ነው። አሁን ደግሞ y ን እንተካ። 1 y ሲደመር 2 y ሲደመር 5 y እኩል ይሆናል በአጠቃላይ ርዝመቱ 240 አይደል? 240 ሴንቲሜትር። ከዛ በኋላ እንደምራቸዋለን። አንድ y ሲደመር 2 y 3 y፣ 3 y ሲደመር 5 y 8 y። ስለዚህ 8 y እኩል ይሆናል 240 ሴንቲሜትር። ሁለቱንም ለስምንት ለስምንት እናካፍለዋለን y ን ለማወቅ። ከዛ y እኩል ይሆናል 240 ሲካፈል ለስምንት 24፣ ሲካፈል ለስምንት 3 ነው። ከዛ 0 ትወርዳለች፣ 30 ሴንቲሜትር። የ y ዋጋ ስንት ሆነ? 30 ሴንቲሜትር። አሁን እችን y በስንት አካፍለነው ነው ይሄንን ratio ያገኘነው? እያንዳንዱን ለ30 ሴንቲሜትር እያካፈልን ነው 1 to 5 የሚለውን ያገኘነው። አሁን ደግሞ ቁጥሮቹን ለማግኘት እነዚህን 1 to 5 በ30 አባዝተን እናገኘዋለን ማለት ነው። ስለዚህ A ማለት ከማን ጋር እኩል ነው? ከ 1 y ጋር። B ማለት ደግሞ ከ2 y ጋር፣ C ማለት ደግሞ ከ5 y ጋር እኩል ነው።
ስለዚህ 1 y ማለት አንድ ሲባዛ ወይ የ y value 30 ሴንቲሜትር፣ ከዛ ስንት ይሆናል? 30 ሴንቲሜትር ማለት ነው። አንደኛው piece ከሶስቱ ገመዱ ለሶስት አይደል የተቆረጠው? አንደኛው piece 30 ሴንቲሜትር ርዝመት አለው ማለት ነው። ሁለተኛው ደግሞ 2 y ነው። ሁለት ሲባዛ በ30 ሴንቲሜትር፣ ሁለት ሲባዛ በ30 60 ሴንቲሜትር ይሆናል። ስለዚህ ቀጥሎ ደግሞ ሁለተኛው piece ደግሞ፣ piece ማለት የተቆረጠው ቁራጭ እንደማለት ነው። ሁለተኛው ቁራጭ ገመድ ደግሞ ምን ያክል ርዝመት አለው? 60 ሴንቲሜትር፣ ከአንደኛው በእጥፍ ማለት ነው። ሶስተኛው 5 y ነው። 5 ሲባዛ በ30 ሴንቲሜትር፣ 5 ሲባዛ በ30 ስንት ይሆናል? 150 ሴንቲሜትር ይሆናል ማለት ነው። ስለዚህ እያንዳንዱ ሶስቱ ቁራጭ 30 ሴንቲሜትር፣ 60 ሴንቲሜትር እና 150 ሴንቲሜትር። Find the length of each piece አይደለም የሚለው? እያንዳንዱ piece 30፣ 60 እና 150 ሴንቲሜትር ርዝመት አለው። እነዚህ ሶስቱ ብትደምሯቸው ማንን መስጠት አለባቸው? 240። ደምራችሁ ማረጋገጥ ትችላላችሁ ማለት ነው። ሶስተኛው ጥያቄ፣ አስቴር፣ ፋጡማ፣ መሐመድ and ያሬድ contributed the sum of money to Renaissance Dam in the ratio of 1 3 5 7። አስቴር፣ ፋጡማ፣ መሐመድ እና ያሬድ የሚባሉ ሰዎች ለ Renaissance Dam, which is ለህዳሴው ግድብ ማለት ነው፣ በገንዘብ እርዳታ ያደረጉት በ ratio ሲገለጽ 1 3 5 7 ነው። ስለዚህ if the largest amount contributed is ብር 1050፣ ከአራቱ ሰዎች largest contribute ያደረገው 1050 ብር ቢሆን፣ calculate the amount contributed by each person፣ በእያንዳንዱ person contribute የተደረገውን amount ፈልጉ ነው የሚለን። ስለዚህ አስቴር ratio ፋጡማ ratio መሐመድ ratio ያሬድ እኩል ይሆናል 1 ratio 3 ratio 5 ratio 7። ከዛ በኋላ የአጠቃላዩ ምን ያክል ብር contribute እንዳደረጉ ለማወቅ ምን ማድረግ አለብን ብያችኋለሁ። Variable ከቶ መደመር። 1 x ሲደመር 3 x ሲደመር 5 x ሲደመር 7 x እኩል ይሆናል total ይሆናል ማለት ነው። አራቱ ያዋጡት ብር በአጠቃላይ እንደዚህ ይሆናል። ከዛ ግን ከነሱ ውስጥ largest ትልቁን ያዋጣው ማን ነው? 7 ያለው አይደል? 7 x ያለው ማን ነው? የያሬድ። የያሬድ ያዋጣው ብር በገንዘብ እናውቀዋለን። 1050 ብር ነው። ያሬድ እኩል ይሆናል ያዋጣው 1050 ብር ነው። ያሬድ ደግሞ ያዋጣው 7 x አይደለ? ስለዚህ 7 x እኩል ይሆናል 1050 ብር ነው ማለት ነው። አሁን x ን value ካገኘናት ከዚህ በመነሳት የሌሎችን ምን ያህል እንዳዋጡ ማወቅ እንችላለን። ሁለቱንም ለሰባት ለሰባት እናካፍለውና የ x ን value እናውቃለን። ይህ ይጠፋል። 1050 ሲካፈል ለሰባት ስንት ይሆናል? እዚህ ጋር ብናካፍለው 1050 ሲካፈል ለሰባት ከ10 ላይ እንቆርጠዋለን። 10 ሲካፈል ለሰባት አንድ ጊዜ፣ አንድ ሲባዛ በሰባት 7፣ 10 ሲቀነስ 7 3። ከዛ እቺ 5 ትወርዳለች። 35 ሲካፈል ለሰባት 5 ጊዜ፣ 5 ሲባዛ በሰባት 35። ከዛ 35 ሲቀነስ 35 0። ከዛ ይቺን 0 ቀረች አይደል? መጨረሻ ላይ ስታካፍሉ 0 ብቻ ከቀረባችሁ ወስዳችሁ መልሳችሁ ላይ መጨመር ትችላላችሁ። ስለዚህ 1050 ሲካፈል ለሰባት 150 ነው። የ x value ምንድነው? 150 ነው ማለት ነው። 150 ብር። ስለዚህ ይሄ በብር ማለት ነው። እዚህ ጋር ብር አይደለ ያለው። ስለዚህ የ x value 150 ብር ነው። ከዛ ምንድን የተጠየቅነው? Calculate the amount contributed by each person፣ እያንዳንዱ ሰው ያዋጣው ገንዘብ ብዛት ምን ያክል ነው ይላል። ስለዚህ አስቴር ያዋጣችውን ለማወቅ አስቴር 1 x ነው። የ x value 150 ብር ነው። አንድ ሲባዛ 150 ብር ስንት ይሆናል? 150 ብር ይሆናል ማለት ነው። ስለዚህ አስቴር ያዋጣችው 150 ብር ነው። ቀጥላ ማን ያዋጣችው? ፋጡማ። ፋጡማ ያዋጣችው ከማን ጋር እኩል ነው? ከ3x፣ 3x 3 ሲባዛ 150 ብር ማለት ነው። ከዛ በኋላ 3 ሲባዛ በ150፣ 3 ሲባዛ በ150 ስንት ይሆናል? 450 ይሆናል ማለት ነው። 150 ሲባዛ በ3 450 ነው። ስለዚህ የፋጡማ ያዋጣችው 450 ብር ነው ለህዳሴው ግድብ። ከዛ ማን ቀረን? መሐመድ። መሐመድ ያዋጣው ከ5 x ጋር እኩል ነው። ስለዚህ 5 x ይሆናል። 5 ሲባዛ በ150 ብር ማለት ነው። ከዛ 5 ሲባዛ በ150 5 ሲባዛ በ0 0 ነው። 5 ሲባዛ በ5 25፣ 5ን ጽፈን ሁለት አለን። 2 5 ሲባዛ በ1 5 ሲደመር 2 7፣ 750 ብር ነው ያዋጣው ማን? መሐመድ። ስለዚህ አስቴር 150 ብር ለህዳሴው ግድብ አዋጣለች። ፋጡማ 450 ብር፣ መሐመድ 750 ብር። ከዛ the largest ደግሞ ያዋጣው ያሬድ 1050 ብር፣ እዚህ ጋር ጥያቄውም ላይ ስለተሰጠን 1050 ብር አዋጥቷል ማለት ነው። ስለዚህ ratio ዎቹን ለመስራት በ variable በሆነ አንድ አይነት variable ታባዙና እነሱን ደምራችሁ እኩል ይሆናል total ኡ እያላችሁ ነው የምትሰሩት ማለት ነው። እንደዛ ነው የምትሰሩት ማለት ነው። ያልገባችሁ ነገር ማንኛውንም ነገር መጠየቅ ትችላላችሁ። ሌላ የመጨረሻው ጥያቄ x, y and z are numbers such that x ratio y z እኩል ይሆናል 1 2 4 ነው። ስለዚህ x, y እና z የሚባሉ ቁጥሮች አሉ። እነዛ ቁጥሮች ratio ኣቸው 1 2 4 ከሚለው ጋር ማለትም simplify ሲሆኑ 1 2 4 ይሆናል። And y እኩል ይሆናል 48። Y የሚባለው ቁጥር ከማን ጋር እኩል ነው? 48። Y ማለት 48 ከሆነ find x plus y plus z፣ ሶስቱ ቁጥሮች ሲደመሩ ምን ያክል ነው የሚለውን ፈልጉ ነው የሚለን። የሶስቱ ቁጥሮች ድምር ምን ያክል ነው? እሱን ለማወቅ ምን እናደርጋለን? X ratio y ratio z ከማን ጋር እኩል ነው አለን? 1 ratio 2 ratio 4 ከሚለው ጋር እኩል ነው። ስለዚህ total ኡን ለማወቅ ምን እናደርጋለን ብያችኋለሁ። በአንድ አይነት variable ማባዛት አይደል? በ c እናባዛት variable ኧ 1 ሲባዛ በ c ሲደመር 2 ሲባዛ በ c ሲደመር 4 ሲባዛ በ c እኩል ይሆናል total ማለት ነው። አሁን ምንድን እናውቃለን እኛ? Y ማለት ከማን ጋር እኩል ነው? ከ 2c ጋር አይደል? Y እኩል ይሆናል 2c። Y ደግሞ እዚህ ጋር ምን ተሰጥቶናል? 48 እኩል ይሆናል 48 ማለት ነው። C ን ለማግኘት ምን እናደርጋለን? 2c ከማን ጋር እኩል ነው ማለት ነው? ከ48 ጋር። ስለዚህ ሁለቱንም ለሁለት ለሁለት እናካፍላለን። ሁለት በሁለት ይጠፋል። C እኩል ይሆናል 48 በሁለት 24 ይሆናል። የ c value እዚህ ጋር 24 አገኘን። ከዛ በኋላ የ c value 24 ካገኘን የኤክስንም የዋይንም value በዚህ ጋር በመተካት ማግኘት እንችላለን። x ማለት ከማን ጋር እኩል ነው? ከ 1 c ጋር። ስለዚህ አንድ ሲባዛ c ስንት ነው? 24። አንድ ሲባዛ 24 24 ማለት ነው። ከዛ z ደግሞ አለ። z ደግሞ ከማን ጋር እኩል ነው? ከአራት c ጋር፣ 4 c። ከዛ አራት ሲባዛ በ24 ማለት ነው። አራት ሲባዛ በ24፣ አራት ሲባዛ በአራት 16፣ ስድስትን ጽፈን አንድ አለን። አራት ሲባዛ በሁለት 8 ሲደመር 1 9፣ 96 ይሆናል። የ z የተባለው ቁጥር 96 ነው። x የተባለችው 24 ነው። በቀጥታ ስንደረድራቸው x ስንት ናት? 24፣ y እኩል ይሆናል 48፣ z እኩል ይሆናል 96። አሁን ግን እኛ እያንዳንዱ ቁጥር ማን ማን ናቸው ሳይሆን የተጠየቅነው የእነሱ ድምር ምን ያክል ነው። ስለዚህ እንደምራቸው። 24 ሲደመር 48 ሲደመር 96፣ 4 ሲደመር 6 ስንት ነው? 10። 10 ሲደመር 8 18፣ 8ን ጽፈን አንድ አለን። 2 ሲደመር 4 6፣ 6 ሲደመር 9 15፣ 15 ሲደመር 1 17። ስለዚህ ሶስቱ ቁጥሮች ሲደመሩ 178 which is x ሲደመር y ሲደመር z ምን ይሆናል? 178 ይሆናል። ስለዚህ መልሳችን 178 ነው ማለት ነው ድምራቸው። እሺ ተማሪዎች፣ በዚህ ቪዲዮ ያየነው እንዴት ነው በ ratio ዎች ተጠቅሞ የሚሰጡንን ጥያቄዎች፣ word problem ኦች ሊሆን ይችላል፣ የተለያዩ አይነት real life ላይ የሚሰሩ applied የሚደረጉ ነገሮች አሉ። ለምሳሌ ቅድም ለአባይ ግድብ ይሄን ያህል ሰው አዋጥቷል፣ እስቲ ምን ስንት እንደሆነ ስራው ምናምን ብሎ ቤተሰብ ሊጠይቀን ይችላል። የተለያየ ቦታ ከትምህርት ቤት ውጪ ጥቅም ላይ ልናውለው የምንችለው ነገር ነው ratio ን በማወቃችን ማለት ነው። ስለዚህ ratio ላይ የተለያዩ ጥያቄዎች ይወጣሉ። በእንደዚህ አይነት መልኩ ይወጣል ብዬ ያሰብኩትን አንዳንድ ጥያቄዎች ከተለያዩ ቦታ የተወጣጡትን ጥያቄዎች ይዤላችሁ ነው የመጣሁት ዛሬ። ስለዚህ ከቪዲዮው ጥሩ ነገር እንዳገኛችሁበት እንደተማራችሁበት ተስፋ አደርጋለሁ። በሚቀጥለው ደግሞ ቪዲዮ ሌላ አስተማሪ የ maths ቪዲዮ የ maths ሌላ አስተማሪ maths ቪዲዮ ይዤላችሁ የምመጣ ይሆናል። ያላችሁን ማንኛውንም ሀሳብ አስተያየት ከታች comment section ላይ መጻፍ ትችላላችሁ። እንዲሁም ደግሞ ከታች በማስቀምጥላችሁ የቴሌግራም account የፈለጋችሁትን ነገር መጠየቅ ትችላላችሁ ማለት ነው።
ለቻናላችን አዲስ የሆናችሁ ሰዎች subscribe ማድረግ፣ የደወል ምልክቱን መጫን እንዲሁም ደግሞ ሌሎችም subscribe ያላደረጋችሁ ሰዎች subscribe ማድረግና ይጠቅማችኋል ብላችሁ ለምታስቡ ሰዎች share ማድረግ፣ ዩቲዩብ ደግሞ ይህን ቪዲዮ ለሌሎች ሰዎች እንዲያዳርሰው እና ቻናሉም እንዲያድግ ቪዲዮውን like ማድረግ እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ሁኑ። ቻው።